እንደ አዲስ።
እንደ አዲስ እሺ፣ ጊዜ ይፈጅብሃል።
ችግር ይሁን።
በእንትን ነው በ1974 አካባቢ ላይ በጣም ታመማለሁ።
እሺ።
ከመጠን በላይ ነው ያመመኝ። ሰውም አጠገቤ የማይቀርብም፣ ቢቀርበኝም አላስቀርብም። ራሴ በቃ በልበል ይለኛል።
እሺ።
ከዛ ታምሜ ተኝቼ ህይወቴንም አላቅም። ዛሬ ይሞታል፣ ነገ ይሞታል ምናምን ነገር እባላለሁ። የሆነ ሰው ይመጣና በቃ እንትን ወርቅ ወርቅ ነገር ነው፣ slipper አድርጓል። ጣቱ በጣም ረጃጅም ነው ጣቱ። ቀና ተኝቻለሁ።
አንተ ተኝተሃል? እሺ።
ቀና ብዬ ብቻዬን፣ ሰውም የለ፣ ቤት ነው ባዶ ነው እኮ ቤቱ።
ብቻህን ነበር የተኛው?
ቀና ብዬ ሳው እንደ እሳት ፊቱ ይፋጃል፣ ገንባሌ አድርጓል።
እሺ።
እሱ እንደዚያ ካየሁ በኋላ ሌላ ሰው ደግሞ መጥቶ አንተ እንዴት ነው ተሻለህ ምናምን ይለኛል። አረ ምንም አልተሻለኝም እያመመኝ ነው ምናምን እለዋለሁ።
ማን ብለህ አልጠየቅከውም? ግን እንደዚህ እሺ።
አልጠየቅኩም። አልጠየቅኩትም። በኋላ ምንም እኮ ችግር የለውም አንተ ብትሞትም ምንም ችግር የለብህም እኮ ምንም አትሆንም፣ ኃጢአት የለብህም ምናምን። ምን እኔ ነኝ ኃጢአት የሌለብኝ? እስከ ዛሬ ድረስ የተሸከምኩት ወንጀል የሰራሁት ኃጢአት ለእኔ በጣም ይከብደኛል። ምንም የለብህ አልኩት። ግድ የለህም ምንም ችግር የለም ይለኛል። ላሳይህ እንዴ ሲለኝ አሁን ውሰድና አሳየኝ እለዋለሁ። በቃ ይዞኝ ይሄዳል።
ስትሄድ በምንድን ነው?
አየር ነው የሚመስለኝ። በቃ ንፋስ በንፋስ ነገር ነው የሚመስለኝ።
Okay።
እንደሆነ እንደ ጉም ነገር ምናምን ይታየኛል። ግን በኋላ ይዞኝ ከሄደ በኋላ ይኸው መኖሪያ ይኸውና ይለኛል።
Okay።
ገብቼ ሳይ መሬቱም እንትኑ ከታችም የምረግጠው መስታወት ነው፣ ግድግዳ መስታወት፣ ወደ ላይ ቀና ስል መስታወት ነው። ሲሄድ አዎ፣ ሲሄድ ወደ በቃ እየራቀ ነው የሚሄደው።
ብርሃን ብቻ። ብርሃኑ የምን አይነት ብርሃን
አዎ እግሬ የገዛ እግሬ ይታየኛል። መስታወቱ ስረግጠው እንደ ጥላ ነገር አለ፣ ጥላ ልክ እንደዛ ይታየኛል እኮ የገዛ እግሬ።
አዎ። ጸጋ ነው።
አሁን ከዛ አየሁ አይደለ መኖሪያህን ይለኛል። አሁን አየሁ እና ደግሞ የምትለብሰውና ላሳይህ ይለኛል። ይዞኝ ሄደና በራፍ ላይ ይቆማል። ያው ለዚያ ጥግ ላይ የተሰቀለው ነው የምትለብሰው ይለኛል።
እሺ።
ሰፍ እላለሁ እሱን ለመያዝ።
እሺ።
ተው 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 አልተፈቀደም ይለኛል።
Okay።
እመለሳለሁ። ስመለስ እንትን ምንድን ነው ወይን ወይን ጋር እንደርሳለን።
ወይን
ወይን ተንጀርግጓል እንደዚህ።
እሺ።
በቃ ሳየው ልክ ለመብላት እቋምጣለሁ። በጣም ሰፍልና እጄ እንዲዘረጋ ተው ተው ከፍርድ በኋላ ነው ይለኛል።
ተው አልተፈቀደልህም። ከፍርድ በኋላ።
እሺ ብዬ እሱ ጋር እንዳለው አሁን ማዶ የምንሻገርበት አለ፣ ፍርድ ቤት ነው ያ። ማዶ የምንሻገርበት አለ ይለኛል። እሺ ብዬ ስንሄድ በዚህ ቄጠማ አለ፣ በዚህ ቄጠማ አለ፣ የሆነ ባህር ነገር ይመስላል። መሀል ላይ ግን ገመድ የሚመስል ተዘርግቷል። በዚህ ትሻገራለህ ይለኛል። እንዴት አድርጌ ነው የምሻገረው? በዚህ ተሻገር ይለኛል። ቁምና
ገደል ነው መሀል ላይ።
ጨው ያለ ምንም ነገር የሚታይ የለም።
እሺ።
የራሱ ጉዳይ እንግዲህ መሻገሬ ካልቀረ ምን የፈለገ ከተሻገርኩም ልሻገር፣ ካልተሻገርኩም
ምን ወሰንክ?
ወሰንኩና ገባሁ፣ ተሻገርኩ።
አልወደክም? አልተንገራ ከአንተ ጋር ነበር
ሰውየው ምን ያለሁ እኔ ነኝ ግባ ሄድ ያለኝ እሱ ምን ችግር አለው? ቀርቦም ሊጠብቀ ይችላል። ይሄ እንትን እኮ ነው ምንድነው ስሙ አስከሬን ምናምን ነፍስ ይዞ የሚሄደው። አሁን እዛ በራፍ ላይ ስደርስ የተቀመጠ ሰው ያ ፍርድ ቤት የተባለው ልክ ጨረቃ ይመስላል። ቤቱ ውስጡ ቀና ብለህ ማየትም አትችልም። እንዲህ መደዳ ተደርድሯል።
እሺ።
በኋላ ሄጄ ቆም እንደዚህ ቀና ብዬ ሳይ እንደ ሰዓት ነው ቤቱ የሚያበራው። አጎነብሳለሁ እንደዚህ ጎንበስ ስል
እሺ።
ሌላ ምንም ነገር አላየሁም። ቅድም አሁን ያየሁት ይሄ እንደዚህ መጽሐፍ ፊት ላይ ልነግርህ ነበር እኮ።
አዎ። መጽሐፍ። እሺ።
ልነግርህ ነበር እሱን።
እሺ።
እሱ እንደዚህ እነሱ ፊት ላይ ቁጭ ብሏል።
የወርቅ መጽሐፍ
እሱ ወደ ታች የሰውን አትመለከትም፣ ወደ ላይ የሰውንም አትመለከትም። ራስህ ስም ላይ አይንህ የሚያርፈው ራስህ ስም ላይ የሰራነው ጉድ ነው መሰለኝ አይነበብልኝም። ያቺ ከዛ ጋር ጀምሮ እንዲህ ሲሄድ አያልቅም።
ወደ ታች
ጽሁፉ አግድም አያልቅም። በቃ መጽሐፉ እየረዘመ ነው የሚሄደው። ወደዚህ ታሪክ እያየኸው ወደዚህ እየሄደ ወደዛ ነው እየተከተልክ የምትሄደው።
መጨረሻ ላይ እሱን ካየሁ በኋላ ለምን አመጣኸው ይለዋል። መሀል ላይ ያለው ድምፁ ነው የምሰማ። ቀና ማለት አይችልም። እሳት ነው ቤቱ ሁሉ እሳት። አንድ ትልቅ መሀል ላይ ቁጭ ብሏል። በድምፅ ነው የምታውቀው። ዙሪያውን ግን የተቀመጣለ ከእሱ ጋር ለምን አመጣህ ማን አምጣ ብሎ ነው ብሎ ሲጠይቀው ካልወሰድከኝ አለ ይለዋል ሲል ሰማለሁ።
እሺ
ገና ነው መልሰው ይለዋል። መልሰው ሲለው
በጣም ይደንቃል። በጣም ይደንቃል። እውነት።
ይዞኝ ይሄድና የሆነች መስኮት ነገር ያለ ይመስለኛል። በዛው ዞር ያደርገኛል። አየር ላይ ንፋስ ላይ ይመስለኛል። እጄንም እንደዚህ ዘርግቼ የምወርድ ይመስለኛል።
እሺ
መጨረሻ ላይ ዘፍ ስል መሪ እንትን መኝታው ላይ ብንን አልኩ። መኝታው ላይ ስወድቅ በሽታም ጥሎኝ የለም።
የሚገርም ይሄ ሁሉ አስበው እንግዲህ
አስብ እንግዲህ አሁን በቀደም ለማን ነው አውርቼ እኔም ከዛ ወዲህ ተንኮል እየሰራሁ ነው። እኔ እኮ ያየሁት ነገር አለ። እኔ በአሁኑ ጊዜ እግዚአብሔር ፈቅዶልኝ ኖሮ እየዞርኩ አስተማሪ መሆን ነበረ። የሚሰማ ይስማኝ፣ የማይሰማ ይቶ፣
እኮ ማስተማር ይሄ እኮ ትልቅ ነገር ነው። ይሄ ትልቅ በረከት ነው።
የሚሰማ ይስማኝ፣ የማይሰማ ይቶ ማስተማር ነበረብኝ።
ማስተማር ነበረብህ።
ነገር ግን ከዚያም ወዲህ ይኸው ከ1974 ማለት ረጅም ጊዜ ነው፣ አጭር ጊዜ አይደለም፣ ብዙ ጊዜ ነው።
በጣም ብዙ ጊዜ ነው። እንዴ በእኛ
ከዚያም ወዲህ አዎ ኃጢአት እየጨመርኩ ነው። ከዚያም ወዲህ ያን ጊዜ እንኳን ሙሉ ሰው በሚባልበት ደረጃ የነበርኩ ሰው ነኝ። ያን ጊዜ እንግዲህ ማስተማር እችል ነበረ፣ ማሳመንም እችላለሁ።
okay
አልተሳካም። ግን የሚፈታተነኝ ከኔ ጋር ጨርሶም ስላልተነሳ
መልአኩ አንተ ገብርኤል ትወደዋለህ?
ገብርኤል ነው መጀመሪያ የመጣው ገብርኤል። እንዴ ትወደዋለህ?
ገብርኤል ከልጅነት
ከህፃንነት ጀምሮ ከህፃንነት የቤታችን ቄጤኝ ገብቶ ብዙ ሰው ሲበጠብጥ አያቴ ተስላ በ25 ሳንቲም ዕጣን ቅዱስ ገብርኤል ይሄ ልጅ ብቻ አውጣልኝ፣ ሌላው ሳንዴ ተበክሏል ብላ ከዛ ውስጥ ሁሉ እኔ ዳንኩ።
አሃ
በቃ በዛው አያቴ መቼ 25 ሳንቲም ዕጣን እኔ አድጌ ትዳር ይዤ እስከ መዘከር በአመት ዘክር ነበር። በጣም በሰፊው ነበር መዘክረው፣ በሰፊው በሰፊው ታህሳስ ገብርኤልን። ያው ኑሮዬ ምናምን ሲጎሰቋቆልና ሲበላሽ የተውኩት። አሁን አለሁበት ደረጃ ደርሻለሁ። አሁን ካሁን
እንግዲህ አይ እኔ አሁን ከአንተ የተማርኩት እንደውም በሃይማኖቴ በጣም ጠንክሬ እንድቀጥልና ይበልጥ እንግዲህ መንግስቱ ወራሽ እንድንሆን ንስሐ ገብተን ንስሐም ከገባን በኋላ ስጋ ወደሙ ተቀብለን ቆርበን የመንግስቱ ወራሽ እንዲያደርገን ነው።
አሁን ቅድም በፊልም ላይ ያየነው ነገር ሁሉ አይቻለሁ።
ሁሉ
ልብሳቸው የሚያ ነው፣ እሳቱ የሚያው ነው። በቃ እሳቱን አላየሁም፣ ውሃውንም አላየሁም። ለምሳሌ አዎ የሄድኩበት ነው።
ይሄ ዳመናው ነጭ ዳመናው
እሱ ራሱ ሰው ይዞኝ ሄደ። በዛ ውስጥ እኮ ነው። በዛው ዳመና ይመስልሃል። አሁን እኔ በዳመና መሄድ ይመስለኛል፣ በንፋስ መሄድ ይመስለኛል።
እኮ
አሁን ንፋሱ ዳመና እንትን ይሄ ጉም ይመስላል።
Okay
በዛ ውስጥ ነው ይዞኝ ሄደ፣ የለቀቀኝ በዛ ውስጥ ነው። በዛ ውስጥ እንዲህ ዘርግቼ ስወርድ ሁሉ ይሳቃለሁ እኮ አልወድቅም።
የሚገርም
ምንም ንፋስም ይዞኝ ምንም ይዞኝም አይሄድም።
ደስ የሚል እንትን።
ኧረ የሚገርም ነው የሱ ታሪክ።